ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን ምግብ አልበላም ብለው ለሚያስቸግሩ ህጻናት የሚሆን ጠቃሚ መረጃ ይዘን ቀርበናል። ተከታተሉን። ህጻናት የምግብ ፍላጎትን ከሚያጡባቸው ምክንያቶች አንዱ በብዛት ህጻናትን የሚያጠቁ ህመሞች ማለትም ትኩሳት፣ ድርቀት፣ ጉንፋንና ቀያይ ነጠብጣቦች ሰውነታቸው ላይ መውጣት ናቸው። ሁለተኛው ድካምና እንቅልፍ ማጣት ሲሆን ልጆች እንቅልፋቸው ሲመጣ ወይም ብዙ ጨዋታ ተጫውተው ሲደክማቸው ምግብ ልናበላቸው ስንሞክር አፋቸውን አልከፍትም ማለት፣ ተነጫናጭና ብስጩ ይሆናሉ። ህጻናት ፊታቸው ላይ የድካም ስሜትን ካስተዋሉ ምግብ ለማብላት ከመሞከር ይልቅ እንቅልፍ እንዲተኙ ማድረግ መልካም ነው። ከእንቅልፋቸው ሲነቁ መብላት ልጆች ምግብ እንዳይጠሉ ያደርጋል። ሌላኛው ሆዳቸው ሳይጎድል ወይም ሳይርባቸው ለመመገብ መሞከር ነው። ለህፃናት ምግብ ከማቅረባችን በፊት የተመገቡበትን ሰዓት ማወቅና ምግብ ከተመገቡ በኋላ እንቅስቃሴ እንዲያደርጉ መርዳት ተገቢ ነው። አልበላም ካሉ ካልበላችሁ ብሎ መታገልን ማቆምና ትንሽ ሰዓት ቆይተው ለማብላት መሞከር። የመጨረሻው ምግብ በሚመገቡበት ወቅት ሀሳባቸውን የሚሰርቁ ነገሮች መኖር ነው። ህጻናትን ምግብ ለመመገብ በምንሞክርበት ጊዜ ሀሳባቸውን የሚሰርቁ እንደ ህጻናት ሩጫና ጩኸት ወይም ድምጽ ያላቸው የመጫወቻ እቃዎች ከአካባቢያቸው ማራቅና ሀሳባቸው እንዲሰበሰብ ድምጽ ቀንሶ የህጻናት ፕሮግራምን እንዲያዩ ቴሌቪዥን መክፈት። በአጠቃላይ ህጻናት ምግብ አልመገብም በሚሉበት ወቅት በግድ ምግብ እንዲበሉ አለማስገደድ፣ ከምግብ በፊት ጡት ወይም ጡጦ አለመስጠት፣ የምግብ ሰዓታቸውንና ቦታቸውን ሁልጊዜ አንድ ማድረግ፣ ምግብ ከተመገቡ በኋላ እንቅስቃሴ አድርገው እንዲተኙ ማድረግና አንዴ አቅፈን አንዴ አስቀምጠን ሌላ ጊዜ ደግሞ ከአንዱ ክፍል ወደ ሌላኛው ክፍል እያሯሯጡ መመገብ ልጆች የምግብ ስርዓትን እንዳያውቁ ያደርጋል። ስለተከታተላችሁን እናመሰግናለን።